ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆያችሁን? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ሀሳብ ላይ ፕሮግራማችን ከፋና ቴሌቪዥን ወደ እናንተ መድረሱን ጀምሯል። አብራችሁን ስለምትሆኑ እጅግ ደስ ይለናል። ካፍታ በኋላ ተመልሰን እንገናኛለን። ዛሬ ሀሳብ ላይ የኩስመና ታሪክ ማብቂያ በሚል ማዕቀፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ከማህበራዊ ጉዳዮች አማካሪያቸው ዲያቆን ዳንኤል ክብረት ጋር ካደረጉት ቆይታ በመነሳት የኩስመና ታሪክ አበቃ ሲባል ምን ማለት ነው? ግድቡ ይዞት ከመጣው አዲስ የማንሰራራት የትርክት ለውጥ አንጻር ዙሪያ መለስ እንወያይበታለን። በሁለተኛነት የምርቃቱ ዋዜማ ላይ ሆነን ከግድቡ ያተረፍነውንና ነጋችንን እንዳስስበታለን። በመጨረሻም የህዳሴ ግድብና የውጭ መገናኛ ብዙሃን ባለፉት 14 ዓመታት የግድቡ ቆይታ ጊዜ ውስጥ እንዴት ሲዘግቡት ከረሙ የሚለውን ጉዳይ እናነሳለን። በውይይታችንም ህዳሴ ግድብና የተለያዩ የውጭ ሀገራት መገናኛ ብዙሃን እንዴት ከረሙ፣ ምንና ምንስ ነበሩ ስንል ማሳያዎችን እያነሳን የ14 ዓመት ጉዞውን እንቃኛለን። ውድ ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁን ጉዳዮች እያፍታታን ከእናንተ ጋር በቀጣዮቹ ደቂቃ ቆይታ እናደርጋለን። ለዚህ ደግሞ እይታና ሀሳቦቻቸውን እንዲያጋሩን እዚህ ባልደረቦቼ ይገኛሉ። ስንታየው አባተ እንደዚሁም ደግሞ አስማረ ቸኮል አለ። እኔም ውይይቱን እየመራው በረከት ተካልኝ አብራችሁ ቆይታ አደርጋለሁ። በማስቀደም እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና ቆየን።
ይመስገን። እንኳን ደስ ያለን ብዬ ብጀምር ደስ ይለኛል።
ተገቢ ነው።
እንኳን አብሮ ደስ ያለን። አዎ።
አደለ?
እውነት።
አዎ በትክክል። እንግዲህ ቀደም ሲልም ስንለው ነበር፣ እንዲሁም ደግሞ ከሰሞኑ በተለያየ መልኩ ስናነሳው ነበር። በተለይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ከማህበራዊ ጉዳይ ዘርፍ አማካሪ ሚኒስትራቸው ዲያቆን ዳንኤል ክብረት ጋራ የኩስመና ታሪክ ማብቂያ በሚል ማዕቀፍ ውይይት አድርገው ነበር። ትላንት ማምሻውን በእኛም መገናኛ ብዙኃን እንዲሁም በሌሎቹም ሲተላለፍ ነበረ። እንግዲህ በዚህ ውስጥ በርከት ያሉ ሀሳቦች ተነስተዋል። አንዱ የኢትዮጵያ የጂኦፖለቲክስ ኩስመና ወደ ተስተካከለ ቁመና የቀየረ ትልቅ ፕሮጀክት አጠናቀናል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ጉዳይ አንስተውታል። እንግዲህ ይህንን ጉዳይ ነው በስፋት እያፍታታ ነው የምንቀጥለው። እንደው ቀዳሚ ጉዳያችን እናድርገውና ሀሳባችንን በዚህ ብንጀምር፣ በተለይ የኢትዮጵያ የጂኦፖለቲክስ የኩስመና ታሪክ አበቃ የሚል አገላለጽ ትላንትና ጠቅላይ ሚኒስትር ዶክተር አብይ አህመድ ሲጠቀሙ ነበር። ምን ማለታቸው ይሆን? ስንታየው አንተ ጋር ነኝ።
ጥሩ፣ እንግዲህ ኩስመና ሲባል ብዙ ነገር ልታስብ ትችላለህ። ግን ደግሞ በተለያዩ ጫናዎች የውጭም ሊሆን ይችላል፣ በአቅም እጥረትም ሊሆን ይችላል፣ ማድረግ አለመቻልን የሚያመለክት ይመስለኛል። ስለዚህ ከመመኘት የሚያልፍልህ አይሆንም። ስትመኝም ደግሞ የተጻራሪ ፍላጎት ያላቸው እና ተገዳዳሪ ኃይሎች ደግሞ ያንን እንዳትፈጽም ማድረግ ሲችሉና የእነሱን ሀሳብ ሲጭኑብህ በዛ ድባቴ ውስጥ የመቆየት ነገር ልታስተናግድ ትችላለህ። ስለዚህ የዲፕሎማሲ፣ የማህበራዊ፣ የኢኮኖሚ፣ የፖለቲካ መልኮች አሉት ነው። የጂኦፖለቲክስ ስንል እነዚህን ጉዳዮችም ጭምር ስለሚያካትት ማለት ነው። ስለዚህ የምንገኝበት የመልካ ፖለቲካ ደግሞ በጣም ብዙዎቻችን እንደምንገነዘበው በተደጋጋሚ እንደምንለው ኢትዮጵያን ከባህር በርም ጋር አያይዘን የመልክዓ ምድራዊ ፖለቲካ ወይም ደግሞ የጂኦፖለቲክስ እስረኛ መሆን አትችልም፣ ያንን የሚፈቅድላት አይደለም አሁን ያለው ጊዜ የሚሉ ጉዳዮችን እናነሳለን። ስለዚህ ህዳሴ ግድብን ከዛ አንጻር ነው የምናየው። የምንገኝበት የአፍሪካ ቀንድ በጣም ብዙ ሹክቻ ያለበት የሀያላኑ ፍትጊያና የኃይል መገዳደር መጥቶ የሚገለጥበት ጎረቤቶቻችን ላይ በስፋት ሰፍረው እንመለከታቸዋለን። የስደተኞች ከፍተኛ መስመር ተብሎ የሚታሰብ ጉዳይ ነው። የሽብር እንቅስቃሴ የሚደረግበት ቀጠና ነው። ስለዚህ እነዚህን ሁሉ ጉዳዮች ስታስብ ኢትዮጵያ በሚገባትና ጥቅሟን ብሔራዊ ጥቅሟን ለማስከበር በምትሸው ልክ አቅምን ማዳበር ካልቻለች የነዛ ሁሉ ገፈት ቀማሽ ወይም ደግሞ ተጽዕኖ ተቋዳሽ የመሆን ግዴታ ውስጥ ትገባለች። ስለዚህ ህዳሴ ግድብ እነዚህን ሁሉ ይቀይራል ማለት ነው። እንዴት ነው የሚቀይረው ሲባል ቅድም በአነሳናቸው የዲፕሎማሲው ላይ አንዱ ማንሳት እንችላለን። ከህዳሴ ግድብ ጋር ተገናኝቶ አባይ ተፈጥሯዊ ሀብት ነው። የተፈጥሮ ሀብትን በራስ አቅም የማልማት ፍላጎት ሲመጣ ሌሎች የታችኞቹ ተፋሰስ ሀገራት ደግሞ ከተለያየ የታሪክም የጂኦፖለቲክስም ቁርሾ በመነሳት ያንን ያለመፈለግ ከፍተኛ የሆነ ጫናና ዘመቻን የመፍጠር ነገር ነበር። ስለዚህ እሱን የራስን እድል በራስ መወሰን ማለት በተፈጥሮ ሀብት ላይ በእንዲህ አይነት መልኩ ልትገልጠው የምችለው ነው። በጣም አታካች የሆነ ድርድር ነበረ። ድርድሩን በአንድ በኩል እያስኬዱ ላፍታም ደግሞ የግድቡን ግንባታ በመሪዎች መቀየር ጭምር ሳይለወጥ ዳር ማድረስ መቻል በዲፕሎማሲ ላይ የምታመጣው አንድ ትልቅ ትዕምርት ነው ተብሎ ይታሰባል። ከኢኮኖሚ አንጻር ስታየው በጣም ትልቅ ነገር ይዞ የሚመጣ ነው። ለሀገር ውስጥ የኢንዱስትሪ ምንድነው ኢንዱስትሪ ተቋማትን ወይም ደግሞ አምራቾችን ሄደህ ስትጠይቅ ብዙ ጊዜ መገናኛ ብዙኃን የሚመጣው ከአመታት በፊት እንደውም አሁን ተጨማሪ ኃይል እየቀረበልን ነው የሚል ነገሮች ይነሳሉ።
መነቃቃት
ረጅም ጊዜ የአቅማችንን ግማሽ ያክል ነው የምናመርተው፣ ምክንያቱም የኤሌክትሪክ ኃይል አቅርቦት የለንም የሚል ጥያቄ ነው ያነሱ ነበረው። ስለዚህ አንድም ለሀገር ውስጥ በፍጆታቸውን ወይም ደግሞ ጥያቄያቸውን ማሟላት ይቻላል። በሁለተኛ ደረጃ ለውጭ ሀገራት ወይም ደግሞ ለጎረቤቶች በደቡብም በምስራቁም በር በርካታ ሀገራትን መድረስ የሚቻልበትና ሰፊ የኃይል አቅርቦትና ሽያጭ ማከናወን የሚቻልበት ነው። ከኢኮኖሚ አንጻር ስናየው እነዚህን ጉዳዮች ልናነሳ እንችላለን። በአመት እስከ 1 ቢሊዮን ዶላር በአማካይ ያስገባል ተብሎ ይታሰባል። እንደውም ብዙዎች የሚቆጩት ቀድመን አስበን በነበረው 5ና 6 ዓመት ህዳሴ ግድብን ጨርሰነው ቢሆን እስካሁን ድረስ ከ8 እስከ 10 ቢሊዮን ዶላር ማግኘት እንችል ነበር የሚል፣ ከመቅረት ደግሞ መዘግየት ሊሻል ይችላልና አሁን እዛ ፍጻሜ ላይ ደርሰናል። ያንን ነገር ማሳካት የምንችልበት ነገር ማምጣት እንችላለን። ከማህበራዊ ጉዳይ አንጻር ስታየው ብዙ ጊዜ ኢትዮጵያን የምንወቀስበት በሀገር ውስጥ ጉዳዮች አንድ መሆን አይችሉም። ስለዚህ የሀገር ውስጥ ጉዳይ ደግሞ ደካማ ከሆንክ በውጭው ዓለም የመናቅ መታፈር ሲገባህ ማንም ሊያዝህ ዱላውን የሚያነሳበትን መንገድ ታስተናግዳለህ። ስለዚህ ከማህበራዊ ጉዳይ አንጻር ስንመለከተው ኢትዮጵያን አንድ አይነት ትርክት የገነቡበት የወል እውነትን ይዘው የመጡበት አንደኛው ጉዳይ የህዳሴ ግድብ ነው። ፖለቲካው ላይ ስንመጣ የተለያየ የፖለቲካ ርዕዮትና ሀሳቢዎች ልዩነት አለን እንደ ሀገር። እሱ እንደ እርግማን የሚቆጠር አይደለም። ምክንያቱም ልዩነቶች ናቸው የተሻለ ሀሳብን ሊያመጡ የሚችሉት። በህዳሴ ግድብ ላይ ግን ምንም አይነት ልዩነት ያልነበረንን ጽንፍ የሚባል ተቃውሞ ላይ ያለውም መንግስትን የሚመራውን ፓርቲ ተመሳሳይ አይነት አቋም የነበራቸው ናቸው። ምክንያቱም ኢትዮጵያን በዚህ በዓለም ኢፍትሐዊ አሰራርና ስርዓት ውስጥ ከፍተኛ በደል ሲደርስባቸው የ League of Nation ን ማስታወስ እንችላለን። የጣሊያን ወረራ እንደዛ ኢትዮጵያን ኢፍትሐዊነት ነግሶብናል ወይም ደግሞ ዓለም በሚገባው ልክ አላየንም ብለው ሲያስቡ በራሳቸው መንገድ ሄደው ድል ማድረግ እንደሚችሉ የጣሊያኑ የሁለተኛው ዙር ወረራም መጠቀስ ይችላል። የቀዳሚው የአድዋ ድልም የዛ አብነት ሆነው ይመጣሉና የኩስመና ታሪካችን ማብቂያ ነው ሲባል እንደዚህ ይመስለኛል እኔ የምረዳው።
መልካም። ምናልባት አስማር እዚህ ላይ የምትጨምረው ነገር ካለም በዛው አያይዘም ይህ የኩስመና ታሪክ እንዴት ነው ሊያበቃ የሚችለው? እንዴት ነው ሊቀይረው የቻለውስ? ይሄ የትልቁ በአፍሪካ ትልቅ ግድብ ነው። እንዲሁም ደግሞ እንደ ሀገር ደግሞ እኛ ከሌለን ላይ ቀንሰን የሰራ ነው የጋራ የጥረታችን የአይበገሬነታችን ማሳያ ተደርጎ የሚነሳ ትልቅ ፕሮጀክት ነው እና በምን መልኩ ነው ይህን የኩስመና ታሪክ ሊቀይረው የሚችለው?
ስንታየው እንዳነሳው መልክዓ ፖለቲካ ወይም ጂኦፖለቲክስ ብለን የምንጠራው የፖለቲካ እሳቤ ወይም አረዳድ ላይ ያመጣው ትልቁ ነጥብ ስንት ያነሳው ሀሳብ እንዳለ ሆኖ እኔ የምረዳው ለምሳሌ በመልክዓ ፖለቲካ ውስጥ ወይም በፖለቲካ መድረክ ውስጥ ትልቁ ነገር የመደራደር አቅም ወይም ኃይል ነው። የመደራደር አቅም ውስጥ የምትገባው የሆነ ኃይል ሲኖር ነው። ካለዛ ማንም ተደራዳሪ አያረግም፣ ተላላኪ ነው የምትሆነው። እንደ ሰው፣ እንደ state፣ እንደ ህዝብ አትቆጠርም። ስለዚህ እኔ የህዳሴ ግድብ የቀየረው ይህንን ይመስለኛል። ለምሳሌ ወደ ኋላ ተመልሰን የቅኝ ግዛት ውሎችን ብናይ የ1929ንም የ1959ንም የቅኝ ግዛት ስምምነቶችን ብታይ የህዳሴ ግድብ ወይም ደግሞ የአባይ ወንዝ መነሻ ምንጭም ሆና ከ85% በላይ የውሃ ምንጭም ሆና በእነዚህ ሁለት ስምምነቶች ግን ምንም አይነት የውሃ ድርሻ አልነበራትም ኢትዮጵያ። ለምሳሌ ግብጽ ከ66% በላይ የውሃ ድርሻ ባለቤት ነች። ይሄ በውሃ ሲጠቀስ ወደ 55 ነጥብ ምናምን ቢሊየን ሜትር ኩብ ነው። ሱዳን ደግሞ ወደ 18 ነጥብ ምናምን ቢሊየን ሜትር ኩብ ውሃ ድርሻ አላት። ሁለቱ ሲደመር 88% መጣ። 12% ደግሞ አባይ ወይም ኢትዮጵያችን ለቆ ሲሄድ ናይል ተብሎ የሚጠራው ወንዝ በትነት የሚያጣው። ስለዚህ ኢትዮጵያ በእነዚህ የቅኝ ግዛት ስምምነቶች መሰረት ምንም አይነት የውሃ ድርሻ ያልነበራት ሀገር ነበረች። ስለዚህ የህዳሴ ግድብ ግንባታ ሀሳብ መምጣትና የመሰረት ድንጋይ ተጥሎ አሁን የደረስንበት ደረጃ ስንደርስ ኢትዮጵያ በመጀመሪያ ደረጃ ልትደራደርበት የምትችል የውሃ ድርሻ እንዲኖራት የሚያደርግ የቅኝ ግዛት ውሏን የሚያፈርስ ኃይል ያዘች ማለት ነው። ስለዚህ ይሄ ኃይል ነው የ2015ቱን የመሪዎች ስምምነት የሚለውን ኢትዮጵያ እየገነባች ትደራደራለች፣ እየገነባች ሌሎች ጉዳዮችን ከታችኛው የናይል ተፋሰስ ሀገራት ጋር ትወያያለች የሚለውን የመደራደር አቅምና ኃይል የፈጠረው ህዳሴን ለመገንባት በማሰባችን በመገንባታችን ጭምርና እዚህ ደረጃ በማድረሳችን ነው። ስለዚህ መልክዓ ፖለቲካው ላይ የሚኖረን ተደማጭነት የመደራደርና የማደራደር እምቢ ማለት ግዴለም በዚህ መንገድ ነው ስትል የመደመጥ ኃይልን ፈጥሯል ህዳሴ ግድብ። አንደኛው ይሄ ነው። ሁለት ከኢኮኖሚ አንጻር ብናየው ስንት የጠቀሰው እንዳለ ሆኖ electricity ወይም ከኤሌክትሪክ ኃይል የሚገኝ ኃይል ዓለም ላይ በከፍተኛ ሁኔታ እያደገ ነው ያለው። የዓለም አቀፉን የኃይል ኤጀንሲ IEA የሚባለውን ሪፖርት እያነበብኩ ነበረ።
በ2023 የዓለም የኃይል ፍላጎት በ3.5 በ2.5% አድጓል። የዛሬ ዓመት በ24 ደግሞ በ4.3% አድጓል። በቀጣይ 3 ዓመታት ደግሞ በሰዓት ወደ 3500 terawatt hour ወይም ደግሞ በሰዓት 1 tera ትሪሊየን watt hour ፍላጎት አለ ዓለም ላይ። ያ ማለት ይሄን ኃይል የያዙ ሰዎች ወይም ሀገራት ወይም ተቋማት፣ አንዳንድ ሀገራት ላይ ተቋማት ኃይል የማመንጨት ፍቃድ ስላላቸው የመሸጥ፣ negotiate የማድረግ ወይም የመደራደር ኃይላቸው በጣም ከፍተኛ ነው። ህዳሴ ግድብ አሁን ያለንን የኤሌክትሪክ ኃይል አቅርቦት እጥፍ ያደርገዋል አይደለ? ስለዚህ ይህን ኃይል ይፈጥርልናል ማለት ነው። እንደምታውቁት ህዳሴ ግድብ ሀሳቡም ሲጀመር፣ ግንባታውም ሲካሄድ፣ እዚህ ደረጃ ላይ ሲደርስ አንደኛው ትልሙ የኤሌክትሪክ ኃይልን ኤክስፖርት ያደርጋል ነው። አሁንም እያደረገ ነው አይደል? 700 ሜጋዋት እኮ ሲያመነጭ ኤክስፖርት እያደረግን ነው። የኤክስፖርት እቅዱ ደግሞ ወይም የኤሌክትሪክ ኃይልን ለውጭ ገበያ የማቅረብ እቅዱ ደግሞ በጎረቤት ሀገራት ወይም በተፋሰሱ ሀገራት ብቻ የሚገደብ አይደለም። ወደ ዮርዳኖስ፣ ወደ ሳውዲ፣ ወደ አውሮፓ ድረስ የመሻገር ሁሉ ፕላን አለው። ይሄ ምንን ያሳያል ማለት ነው? በዓለም የኃይል መድረክ ላይ፣ እያደገ በመጣው የኃይል መድረክ ላይ የመወዳደር፣ ነግዶ ሽጦ የማትረፍ አቅም ይፈጥርልሃል ማለት ነው እና ኢኮኖሚውን በዚህ ደረጃ ይደግፋል። በፖለቲካው መድረክ ይህን ተደማጭነት ያመጣልሃል። ሌላው አንድ በጤና ዘርፍ ያለውን ማሳያ እንኳ ብናይ በኢትዮጵያ ውስጥ ከ1.6% ከአጠቃላይ population ኑ ለአይነ ስውርነት እንደተዳረግን መረጃዎች ይመክራሉ። ከዚህ ውስጥ 1.3% ያክሉ በተለያዩ የአይን ጤና እክል ምክንያት ለ low vision ይሉታል ወይም ደግሞ ለእይታ እክል የተጋለጠ ማህበረሰብ ነው ያለን። ይሄ የተለያዩ የሕክምና ውስብስብነቶች ቢኖሩበትም በአብዛኛው በተለይ በገጠሪቱ የኢትዮጵያ ክፍል እናቶቻችን ምግብ ለማብሰል የሚጠቀሙት የእንጨት እሳት ግብአትን የሚጠቀሙት ጭስ ያመጣው impact እንደሆነ ይነግራል። ከጤና ዘርፍ እንኳን እንደዚህ ብናወጣው ይህንን ችግር ይፈታልናል በሂደት። አሁን ያለውን የኤሌክትሪክ የኃይል አቅርቦትና የፍጆታ መጠንም ያሳድግልናል። ዓለም አቀፍ መረጃዎች እንደሚያሳዩት አራት የቤተሰብ አባላት ባሉት አንድ ቤት ውስጥ አመታዊ የኤሌክትሪክ ፍጆታ ወደ 3150 kilowatt per hour ነው። ስለዚህ ይህን ስታንዳርድ እኛ ለማሟላት ምንም ጊዜ አይፈጅብንም ማለት ነው በቀጣይ ዓመታትና ከዚህ ከዚህ አንጻር ማየት እንችላለን የኩስመናን ማክሰም ሂደት ማለት ነው።
መልካም ስንቴ፣ አንተ ጋር ነኝ። በተለይ ይሄ ግድቡ ይዞት የመጣው አዲስ የማንሰራራት ትርክት ለውጥ አንጻር የተወሰኑ ሀሳቦችን ብንቀያየርበትስ ምን አይነት አዲስ የማንሰራራት ትርክት ለውጥ ነው ግድቡ ከዚህ በኋላ ይዞልን የሚቀጥለው የሚለውን ነገር ብናነሳ።
የኪነ ጥበብ ዘርፍ ላይ ያለው ለዚህ ጥሩ አብነት ይመስለኛል። በእኔ እይታ አባይ ወይም ደግሞ የህዳሴ ግድብ መሰረት ድንጋይ ከመጣሉ በፊት የነበረው እኛም በትምህርት ስለ አባይ ስንዘምር ኖረናል አይደለ? አብዛኛው የቁዘማ እና የመቆጨት ማድረግ ባለመቻላችን በአጣነው ነገር የመብሰልሰልና እንደዛ ቁዘማ ውስጥ ድባቴ ውስጥ የመቆየት ነገር ነበር ኪነ ጥበቡ። ህዳሴ ግድቡ ከተጀመረ ጀምሮ ደግሞ ያለው በራሱ የትርክት ለውጥ አምጥቷል ብዬ አስባለሁ። ያሉት እንትኖች በጣም የሚያነቃቃ የኢትዮጵያንን የማድረግ አቅም ለአባይ የሚሰሰትና ገንዘብና ጉልበት እንደሌለ የሚያሳዩ የኪነ ጥበብ ስራዎች ነው አይደል በብዛት እያየን ያለ ነው። ስለዚህ አንዱ የትርክት ለውጥ የሚሰራው ወይም ደግሞ ትርክት በትልቁ ይሰርጻል ተብሎ የሚታሰበውም በኪነ ጥበብ ውጤቶች ስለሆነ እሱን መመልከት እንችላለን። ከዛ ባሻገር ግን የትውልድ ቅብብሎሽና የመሪዎችና ወይም የመንግስታትና የህዝብ መደማመጥም በትልቁ አዲስ አይነት ምዕራፍ ላይ የገባበት ነው ብዬ አስባለሁ። በኃይለ ሥላሴ ጊዜ የታሰበ ዲዛይኑ የወጣለት እንደሆነ ይታሰባል። የህዳሴ ግድብ የተለያዩ ማሻሻያዎች ይደረጉበት ይችላሉ በዘመናት ሂደት ወይም ደግሞ በአመታት በገፉ ቁጥር። ከዛ በኋላ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ያመጡት የወሰዱት እርምጃ በተለይ የታችኞቹ ተፋሰስ ሀገራት ብለን ስናስብ ግብጽ በጸደይ አብዮት ውስጥ በነበሩበት ወቅት ለኢትዮጵያ ምቹ ሁኔታን ፈጥሮ ወደ ግድብ ግንባታ መገባቱ ትልቅ የታሪክ እጥፋት ተብሎ ይታሰባል። ጠቅላይ ሚኒስትር አብይ አህመድም ትናንት ሲያነሱት ነበር በልኩ ይሄንን። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የቀድሞ እንደዚሁ የመርሆች ስምምነት እንዲፈረም ማድረጋቸው በተለይ የቅኝ ግዛት ውልን መስበሪያ አንዱ መዶሻ ተደርጎ ይታሰባል። ምክንያቱም ግብጽና ሱዳን ነበሩ ህዳሴ እንትን የዚህ የአባይን ወንዝ ሙሉ በሙሉ ተካፍለው የነበሩት ለትነትና ስርገት ካስቀሩት ድርሻ ባሻገር ማለት ነው። ስለዚህ ኢትዮጵያ ትክክል ነው ይገባታል፣ መገንባት ትችላለች ወይም ደግሞ የአባይን ውሃ መጠቀም ትችላለች የሚለውን እሳቤ ሳይወዱ በግዳቸው እንዲቀበሉ የተደረገበትን ምዕራፍ ላይ የነበሩ ጠቅላይ ሚኒስትር ናቸው። ከዛ ባሻገር ጠቅላይ ሚኒስትር አብይ አህመድ ደግሞ ወደ ስልጣን ከመጡ በኋላ በተደጋጋሚ ሲያነሱት እንደነበረ የመጀመሪያ ጉዞ ካደረጉባቸውና ከጎበኟቸው ፕሮጀክቶች መካከል የህዳሴ ግድብ ተጠቃሽ ነው። እዛ ላይ የነበሩ ብልሽቶችን ማስተካከያ አድርጎ ለመፈጸም የሄዱበት ርቀት ትልቅ አድናቆት የሚያስገኛቸው ነው። በእኛ ሀገር የመንግስታት ታሪክ ውስጥ እንደምናውቀው አንዱ የጀመረውን የማጥፋትና የማንቋሸሽ ነገር ነበር የነበረው። ግን በብሔራዊ ፕሮጀክቶቻችን ላይ የማይደራደር አይነት የመንግስታትን አቋም ነው የተመለከትን። ይሄ በጣም ትልቅ የትርክት ለውጥን አምጥቷል ብዬ አስባለሁ። መጨረሻው ላይ መጥቶ ደግሞ credit የመውሰድ ወይም ደግሞ ባለቤትነትና የዚህ የድል ሽሚያን ሳይሆን ሁሉም የየራሱ አበርክቶ ነበረው የሚል ነገር በመሪ ደረጃ ሲነገር የሚያመጣ የትርክት ወይም ደግሞ ኢትዮጵያ የጋራችን ነች፣ በአንድ መንግስትና በአንድ ትውልድ ተገንብታ የምታልቅ ሳይሆን በተራዘመ ሂደት ውስጥ ትውልድና መንግስታት እየተደማመጡ የሚገነቧት ነች የሚለውን ነገር በደንብ ያሰመረ ነው ብዬ አስባለሁ። ስለዚህ ለእኛ ሀገር በዛ ልክ መጥቷል ብዬ አስባለሁ። በታችኞቹ ተፋሰስ ሀገራትም ደግሞ አባይ እና ግብጽ የማይነጣጠሉም ደግሞ የግብጽ ህልውና ያለ አባይ አይታሰብም የሚለውን፣ ኢትዮጵያ ህዳሴ ግድብን የገነባች ቀን ግብጽ ትጠፋለች የሚለውንም ትርክት ደግሞ ሀሰተኛ መሆኑንም ያሳየንበት ነው ብዬ አስባለሁ። ስለዚህ ይህ በጣም ትልቅ ነገር ነው። ከእኛም ሀገር ከታችኞቹ ጎረቤቶቻችንም አንጻር ስንመለከተው የትርክት ለውጡን በዚህ መልኩ ማምጣት የሚቻል ይመስለኛል። ብዙ አብነቶች አሉ።
በትክክል እንግዲህ ይህንን ጉዳይ ጠቅላላ እናደርገን ወደ ሌላኛው ጉዳይ እንድንሻገር እንግዲህ በርከት ያሉ ሀሳቦች የተንጸባረቁበት ነው። እውነት ነው። እኔም የምጋራቸው ሀሳቦች ናቸው። የተወሰኑ ሀሳቦችን ለማከል ያክል በተለይ ለአንድ ወገን ያደላ የነበረውን የአስተሳሰብና የአካሄድ እርምጃዎችን ጭምር ጉዞ ያስቀየረ ነው ብዬ አስባለሁኝ። ከዚህ በኋላ በአንድ ወገን ብቻ በሚሰራጭ የመረጃ ፍሰት ውስጥ ብቻ ዓለም የሚነጉድበትን መንገድ ፍሰቱን ያቋረጠ ነው ብዬ አስባለሁ። ምክንያቱም ግድቡ ስለራሱ መናገር ጀምሯል። አሁን ላይ ምንም አይነት የውሃ ጠብታ ሳይቀንስ በታችኛዎቹ የተፋሰሱ ሀገራት ውስጥ ግድቡ ተገንብቶ ተጠናቋል። ኢትዮጵያ መያዝ የምትፈልገውን 74 ቢሊዮን ኪዩቢክ ሜትር ውሃ ይዛለች። ዛሬ በግድቧ ውስጥ ይገኛል። በነገራችን ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንት ካነሷቸው ሀሳቦች መካከል አንዱ የግድቡ ስያሜ የኢትዮጵያ ታላቁ ህዳሴ ግድብ ነው። ሐይቅ ደግሞ ፈጥሯል። ትልቅ ሐይቅ ነው የተፈጠረውና ይህንን ሐይቅ ንጋት ብለነዋል ብለዋል። እና ንጋት እንግዲህ የአዲስ ቀን ጅማሮ ማሳያ ነውና አዲስ ተስፋን የምትመለከትበት የቀኑን ብስራት የሚያበስር ከመሆኑ ጋር ተያይዞ እውነት ነው ለኢትዮጵያም ይህ አይነት የንጋት ወጋገን እየታየ ያለበትን ነገር በዚህ ግድባችን ውስጥ መመልከት እንችላለን። በዚህ ምክንያት የአስተሳሰብ ለውጥ ያመጣና የቀድሞ የነበረውን አስተሳሰብ የሰበረ ነው ብዬ አስባለሁ። ሌላኛው ሲመጣብን የቆየውን የውክልና ጦርነት እንደማያስቀረን፣ ከጉዟችን ከህልማችን እንደማያደናቅፈን፣ ምናልባት ያዘገየን ይሆናል እንጂ ያሰብነው ቦታ መድረስ እንደምንችል ያሳየንበት ነው ብዬ አስባለሁኝ። ምክንያቱም ያልገደለህ ችግርና መከራ ሁሉ አስተምሮ ያልፋል ይባላል እና ባለፉት ያለፍንባቸው 14 ዓመታት የገጠሙን ችግሮችና መከራዎች፣ ፈተናዎች ሁሉ አስተምረውናል እንጂ አልገደሉንም፣ አልጨረሱንም፣ ህልማችንንም አላጨናገፉትም። ለዛ ደግሞ ማሳያው የታላቁ ህዳሴ ግድብን ዛሬ ለውጤት ማብቃታችን እሱ አንዱ ማሳያ ነው ብዬ አስባለሁ። ሌላኛው ለልጆቻችን የእንችላለን መንፈስን ያጎናጸፍንበት ነው ብዬ አስባለሁኝ። ለቀጣይ መሪዎቻችን ማሰብ ሲጀምሩ፣ ማቀድ ሲጀምሩ አለገደብ ማሰብ የሚችሉበትን አውድ በአእምሯቸውም በልቦናቸውም እንዲሁም ደግሞ በአገሪቱ ውስጥም ያንን አይነት ነገር የከፈተ ነው ብዬ እንዳስብ አድርጎኛል። ምክንያቱም ከዚህ ቀደም ይሄ ሊገጥመኝ ይችላል፣ ይሄ ሊገጥመኝ ይችላል ብለህ ልትፈራና ልትሳቀቅ የምትችልባቸው አውዶችን ተመልክተናል። እቅዱ ተጠንቶ ካለቀበት ከአፄ ኃይለሥላሴ ዘመን ጀምሮ እስከሚገነባበትና መሰረቱ እስከሚጣልበት ጊዜ የፈጀውን ሂደት ስትመለከተው የነበሩብን ውስንነቶች አንዱ ስናስብ ጀምሮ የነበረውን ነገር እንደነበረ ታውቃላችሁ። ስለዚህ ያንን እሳቤ እንድንሻገረው አድርጎናል ብዬ አስባለሁ። ሌላኛው የረጅም ጊዜ ህልምን ያዋለደ ብሎም የፈታ ነው ብዬ አስባለሁኝ። የአፄ ኃይለ ሥላሴን ህልምና ራዕይ ያንን መፍታት የቻልንበት ብሎም አዋልደን ለትውልድ ማሳየት የቻልንበት እንደሆነ እረዳለሁኝ። ለማንኛውም ቀደም ሲል ያነሳነውን ጉዳይ እዚህ ጋር ገታ እናድርገውና ወደ ሁለተኛው ሀሳባችን እንሻገር።
በጣም ጥሩ።
ውድ ተመልካቾቻችን ወደ ሁለተኛው ምዕራፍ እንሸጋገራለን። ወደምንወያይበት ሌላኛው ርዕሰ ጉዳይ አሁንም አብራችሁን ስለሆናችሁ እጅግ ደስ ይለናል። አብራችሁን ቆዩ።